አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናላችን ተከታዮች እንዴት ናችሁ ውዶችዬ? ዛሬ የመጣሁት አንዳንድ ቦታዎች ላሳያችሁ ነው። እዚህ እንደምታዩት 150 ካሬ ነው የሚገኘው። ሰርቪስ አለው ውዶችዬ። ላይ ሜጃ አካባቢ ነው ምስረታ ማለት ነው። ዋጋው 750,000 ብር ነው። ቆንጆ ቦታ ነው መግዛት የምትፈልጉ ይሄን ይመስላል ውዶችዬ። እንዲሁም ደግሞ ይሄ ማሳያችሁ ምሪቱ ይባላል። ይሄ መናፈሻ በላይ ነው። ይሄ ደግሞ ካርታና ፕላን ያለው ነው። አያትችን እንደምታዋት ሰርቪስ አለቻት፣ 10 ቆርቆሮ ሰርቪስ አለቻት ማለት ነው። ዋጋው 3,400,000 ብር ነው ውዶቼ። ያው ከተከራከራችሁ ከዛም ቀነስ ሊያደርግላችሁ ይችላል። ሰሞኑን ጠፍቻለሁ በነገራችን ላይ፣ ያ አልመቻችልኝ ብሎ ነው። እኔን ማሳያችሁ አሁን የራሴን ቤት ነው። ሁላችሁም ህጋዊ ከፈለጋችሁ ህጋዊ ገዝታችሁ ማለት አሁን መስራት ቤት የምትፈልጉ ካላችሁ ቅድም እንዳሳያችሁ በቤተሰብ የሚሆን በእኛም በኩል ይሁን ቦታ የምትፈልጉ ኮምቦልቻ ዙሪያ ላይ አሳያችኋለሁኝ። ያው ለዛሬ ቪዲዮ ጥራትን ባይኖረው እንዲሁም ደግሞ ያን ያክል ለእናንተ እንትን ባይልላችሁም ያው ከስራ አንጻር መጫት ታውቃላችሁ ትንሽ ከበድ ስለሚል ነው። ኢትዮጵያ ላይ እንግዳ አለ ምን አለ ያው ስለማይመቻችልኝ ነው ውዶች። ይሄ በሰፊው በደንብ እያደረኩኝ ያሳያችኋለሁኝ። ይሄንን እንደ እንትን አድርጌ እንደ simple አድርጌ ወይም የኔን ቤት እያሳያችሁ ያለሁት ሁላችሁም በራሳችሁ ቤት የሆነ ነገር በቃ የራሳችሁ የሆነ ነገር ሲኖራችሁ ደስ ይላችኋልና ሁላችሁም በቃ የራሳችሁ የሆነ ነገር አድርጋችሁ እንድትመጡ ቤታችሁን ሰርታችሁ። እኔ እውነቴን ነው የምላችሁ፣ አልሐምዱሊላ ምንም ባይኖርም ባልበላም ባልጠጣም አልሐምዱሊላ ቤት አለኝ ብላችሁ የምትኖሩበት ማለት ነው። እና ስለዚህ ተቀዳሚው ቤት ነው። አሁንም ቢሆን ብር ያላችሁ ወይም ደግሞ በቤተሰብም ይሁን በምንም አይነት ነገር ብር የያዘ ሰው ቤቱን በቃ አሁን ከእንትን ምስረታ የሚባለው በነገራችን ላይ አሁን እንዲመራ ነው እየተባለ ነው። ጊዜው እየተሻሻለ ስለሆነ ህገ ወጥ አይረባም ምናምን የምንለው አለው ማለት አሁን ብዙ ጊዜ እኛም ይወሰዳል እንዲህ ይባላል ይፈርሳል ስንል አሁን ይሄው ተለክቶ ኢንሻአላህ ባላ ፈቃድ እንግዲህ እንትን ይሰጠዋል ተብለናል። እየጠበቅን ነው ሊወጣለት ነው ተብሎ ማለት ነው ውዶቼ። እና በዛ አካባቢ አሁን እኔ ባለሁበት ሰፈር ይፈርሳል እየተባለ ብዙ ነገር ነበር። አልሐምዱሊላህ ያ ቀርቶ ደግሞ ለክተውት ካርታ ተነስቶ ማነው እንትን ተነስቷል። እስኪ ኢንሻአላህ ባላ ፈቃድ ማለት ነው ውዶቼ። ይሄንን ማሳያችሁ እንደዚህ አሳምራችሁ ከዚህም የበለጠ አድርጋችሁ ቤታችሁን ሰርታችሁ በቤታችሁ ላይ እንድትኖሩ። ከራስ በላይ ንፋስ የሚባል ነገር አለ። ወላሂ እውነቴን ነው የምላችሁ። ለራሳችሁ የሆነ ነገር የያዙ። እዚህ ስትመጡ አንድ የምነግራችሁ ነገር የሆኑ ቤተሰቦች ማለት እንደዚህ ዘመድ ነን ሁለቱ ነው ሲሰሩ ከርመው መጥተው እዚህ ባለው ነገር እኔ እውነቴን ነው የምላችሁ ብዙ ነገር ስለማይና ስለምሰማ በጣም ከባድ ነውና የራሳችሁ ያልሆነ ነገር የራሳችሁ ያልሆነ ነገር ስላልያዙ በቃ ማለት እኔ ለቤተሰብ አታድርጉ አይደለም፣ ምንም ለቤተሰብ ሳደርግ ኖር ያለው ግን ለራሳችሁም ደግሞ መያዝ አለባችሁ። ያ ማለት ደግሞ በምን ምክንያት ነው እንዴት አድርገን እንያዝ ለምትሉ ልጆች ወላሂ ቢያንስ ከአንድ ሰው አታጡም። እናንተ አላማ ካላችሁ ቤተሰብ ጥሩ ቤተሰብ ካላችሁ በቤተሰብ ደረጃ ቤተሰብ ደግሞ እንደዚህ ነው እንደዚህ ነው እያለ ምክንያት ወደ እነሱ ብቻ እንድታደርጉ የሚገፋፏችሁ የእናንተን በቃ ልጅ እዚህ ቦታ መታሄን ትሆናለች እንደዚህ መሆን አለባት መቀመጫ ወይም ደግሞ ለእሷ የሆነ ነገር ለያዝላት ብሎ የማያስብ ሰው ካለ ወላሂ በታማኝነት ወላሂ ቢላሂ ነው የምላችሁ፣ ወላሂ ለአዚም በታማኝነት ቦታ እንትን እላችኋለሁኝ። የሰው ሀገርን ስለማውቀው እገዛላችኋለሁኝ ማለት ነው። እናንተ በምትፈልጉት ህጋዊ የሚሆነው ካርታና ፕላን ይወጣለትም ካላችሁ አይ እንደዚህ እንደዚህም ችግር የለም አሁን ቤት አልሰራበትም አሁን የሚመራ ወይም ደግሞ የታቀደለት ካላችሁ ማለት ነው እንገዛላችኋለን ውዶቼ። የራስ የሆነ ነገር ሁሉም ያኮራችኋል። በራሳችሁ ነገር ማለት ነው። አፍ ሞልታችሁ ለመናገርም ለመኖርም እውነቴን ነው የምላችሁ ወላሂ ቢከፋችሁም ብላችሁም ቤታችሁ ነው የሚጠቅማችሁ፣ ለራሳችሁ የሆነ ነገር ነው የሚጠቅማችሁ ማለት ነው። ስለዚህ ሁላችሁም በሰው ሀገር ላይ ያላችሁን የሚኖርኩበት ህይወት ስለሆነ ለራሳችሁ ነው የምለው። ቦታ ግዙ። በቃ ቢያንስ እንደው አመት 2 አመት ብትሰሩ ወላሂ 2 አመት ብትሰሩ ምርጥ ቦታ ትገዛላችሁ።
ማለት ያው ከኮንትራት አንጻርም ቢሆንም አሁን የሚመራ አሁን በተለይ በተለይ ሙቲ ቆሎን አሁን ይሄ ደርቃ የሚባለው ሰፈር በጣም ብዙ ልጆች ኮምቦልቻ ማለት ነው፣ ኮምቦልቻ ያላችሁ ታውቁታላችሁ። ደርቃ የሚባለውን ሰፈር ብዙዎቻችሁ ስታማሩ ትሰማሉ። ግን ከተማ እየሆነ ነው። እኔ ያለሁበትን ሰፈር እዚህ ቤት ልሰራ ነው ወይ ብዙ ጊዜ ደጋግሜዋለሁኝ ይሄንን እንትን ግን እዚህ ነው ወይ ምናምን ብዬ እንዴት እዚህ ትገዛላችሁ ብዬ ነበረ። ግን አሁን ሳየው ወላሂ ከበላይም ቤት አለ፣ ከጎንም ቤት አለ። በቃ ቤቱ በሽ ሆኗል ማለት ነው። እንደምታዩት ከጀርባ ቤት አለ፣ ጽድት ያለ ቤት፣ ከጎንም ፊት ለፊቴ ቤት አለ፣ ቆንጆ ቆንጆ ቤት አለ ማለት ነው። ስለዚህ እኛ ማየት ያለብን የወደፊቱን እንጂ የአሁኑን ቤት ስላልተሰራበት አይደለም። ሰርቪሶች የቦታ መያዣ ምናምን ተሰርቶበታል እኮ ይሄ ደርቃ የሚባለው ቦታ። በዛ ላይ ደግሞ ህጋዊ የሆነ ነው ማለት ነው። ስለዚህ አሁን 3 ነጥብ 4 ነጥብ 5 ነጥብ ሰርቪስ ያለው ካርታና ፕላን ይወጣለትም ከእንትን ከምትሉ እላይ አሁን ደርቃ በ700,000 እስከ 1 ነጥብ ምናምን እንደ ቦታው አቀማመጥ ትገዛላችሁ ማለት ነው። ውዶች እኔ አንድ የምነግራችሁ ነገር ህገወጥ ግዙ ላዚም ብዬ ወይም ደግሞ ህገወጥ መግዛት አለባችሁ ይጠቅማችኋል ብዬ አልመክራችሁም። ምናልባት አሁን ይመራል በተባለበት ቦታ ወይም ደግሞ ይሄ ቦታ ቆንጆ ነው ለወደፊት እንደዚህ ይወጣለታል የሚባል ቦታ ላይ ብትገዙም ያ ምንም እንትን የሚጎዳችሁ ነገር የለም፣ ይጨምራል እንጂ ምንም የሚጎዳችሁ ነገር የለም ማለት ነው። ይሄ የምታዩት አሁን እኔ 220 ካሬ ነው የተገዛ፣ ዋጋውን ብነግራችሁ 200,000 ብር ነው ማለት ነው። አሁን ይሄንም በአሁን ዋጋ ላይ አላገኘውም። ከጊዜ ወደ ጊዜ እየጨመረ ነው የሚሄደው እንጂ አንድም ነገር እየቀነሰ የሚሄድ የለም። እውስ እንግዲህ ይሄ ቤት ነው እንዳለ አካባቢው። እኔ ዛሬ 4 አመት ስመጣ ምንም ቤት የለውም ነበረ። አልፋ አልፋ ናትና እዚህ ነው እንደ ገጠር እኮ ነው ምናምን ብዬ ነበር የተመለስኩት። ከዛ ስመጣ እንዳለ ሰፈሩ ቤት ነው ማለት ነው። ስለዚህ ደርቃ በተለይ በዛ የምታውቁት ሰዎች ትኖራላችሁ። እንደውም አንዷ እህታችን ደርቃ እኮ ከተማ ሆኗል፣ መንገድ ወጥቶለታል፣ መኪና መንገድ ወጥቶለታል ምናምን እያለች ስታብራራላችሁ ነበርና በ comment ላይ ልክ ናት፣ እውነት ነው። እኛ አሁን እዛ ሆነን የምናየው ማለት እንደዚህ ሰፈር የለውም ቤት የለውም ገጠር ነው ምናምን ብለን እንትን እንላለን። ነገር ግን እያደረ አሁን ሰው ገና እየገዛ ነው። እየገዛ ስለሆነ ፕላኑ ከወጣለት በኋላ ቤቱ ማለት ነው እንዴት እንደሚሰራ በዛ እንትን ሲስተካከል ቤታችሁን ትሰራላችሁ ማለት ነው። ሁሉም አሁን ያን እየጠበቀ ነው። በዛ የገዛ ሰው ሁሉ ቤት ሊሰራ ማለት ነው። ያን ፈቃድ እየጠበቀ ነው። ስለዚህ አሁንም ቢሆን ብራችሁን ባረባ ነገር ከምታጠፉ ለራሳችሁ የሆነ ነገር የሚያስፈልጋችሁን ይሄ ባትኩርቲ ልብስ ለከሌ እንግዛለት ለከሌ እያላችሁ ብር ከምታባክኑ ጠገን ብላችሁ ቦታችሁን ግዝት። ለራሳችሁ የሆነ ነገር ቤት ወይም ቦታ ያላችሁ ደግሞ ለራሳችሁ እቃችሁን ማሟላት። እውነቴን ነው የምላችሁ። እዚህ መጥታችሁ አንዲት ብርጭቆ አትገዙም፣ የዋጋው ውድነት ማለት ነው። ስለዚህ ራሳችሁን ለራሳችሁ ነው የምለው ውዶቼ። ያው የኔንም ግቢ ጭምር ነው ያሳየኋችሁ። ቪዲዮ አጠር አጠር ብለውብኝ ስለነበረ ባሌ ነው ቀርጾ ያመጣው፣ ቦታዎችን ብዙም ስላልነበረ የራሴን ጨምሬ ነው እያሳየኋችሁ ያለሁት ውዶቼ። ይህን ይመስላል አካባቢው፣ ሰፈሬ ነው የማሳያችሁ። እንደነገርኳችሁ ቅድም መጀመሪያው ለቪዲዮ ላይ መለስ ብላችሁ እዩት። 150 ካሬ ምሪቱ ላይ 3.4 ሺህ ብር፣ 3.4 ሺህ ብር ካርታና ፕላን ያለው ሰርቪስ ያላት በዚህ ዋጋ አለ ማለት ነው። እንዲሁም ደግሞ ሚዣ ምስረታ ወይም ደግሞ አሁን እንትን የሚባለው ማለት ነው። አሁን እንትን ይመራል እየተባለ ነው። ምስረታው ላይ ደግሞ ስንት መሰላችሁ? 750 ሺህ ብር፣ 750 ሺህ ብር 150 ካሬ ማለት ነው። አቅም ያላችሁ ህጋዊ ግዙ። አቅም የሌላችሁ ደግሞ ወደ ላይም ወጣ ብላችሁ ይሄ እንትን ደርቃ የሚባለው ቆንጆ ቆንጆ ቦታ አለ። ወላሂ ባረባ ነገር ገንዘባችሁን አታጥፉ። የአመት የ2 አመት ብራችን ይገዛልናል ማለት ነው። ያው አሁን ምንዛሬውም ጨምሯል፣ አሪፍ ነው። ከደመወዛቸውም አንጻር ሊሆን ይችላል። በቃ ተበዳድራችሁ፣ እኛ በፊት እንደዛ ነበር የምናደርገው። የሆነ ነገር ስንገዛ እርስ በራሳችን ተደጋግፈን ነው ውዶችዬ። ባላችሁበት አላህ ሰላም ያድርጋችሁ። በሌላ ቪዲዮ እስከምንገናኝ አሰላሙ አለይኩም ወረህመቱላህ።